ሙሽሮች እና እንዴት አያችሁት?
ከጎኔ ዛሬ ያው አንድ ሳዱላ
እናንተ ፋኖ ናችሁ ግን አሁን እኔ
ፖለቲካ ጋማተነ
እኔ ራሴ ስላገኘሁሽ በጣም ደስ ብሎኛል። እንደ ኩራዛ ሳይሆን እንደ ፋኖስ ነው የምታበሪልን ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ኢትዮጵያውያን እንዲሁም ኤርትራውያን በመላው ዓለም ዳርቻ የምትገኙ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ የሰላም፣ የደስታ፣ የፍቅር፣ የአንድነት እንዲሆንልኝ እመኛለሁኝ። የሚገርመው ነገር ዛሬ ደስ በሚል ሁኔታ ላይ ነው የመጣሁት። አብዲ ወሎ፣ ሀሱን እንዲሁም ኩራዝ፣ እንግዲህ የጋዜጠኛዋ ኩራዝ ማለት ነው የምታውቋት። እንግዲህ እነሱን ብዙ አይነት ጥያቄ ጠይቃቸዋለሁ። እንግዲህ በ interview መሰረት ማለት ነው ጥያቄን በአግባቡ ይመልሳሉ ብዬ አስባለሁኝ። ከዛ ጋር በተያያዘ ደግሞ የሚገርመው ነገር የጫጉላ ሽርሽር የሚል ሁኔታ ላይ እየሰማን ነው። በጣም በነገራችን ላይ ኩራዝ እግር አብዝታለኝ። አንዴ ከሚሴ፣ አንዴ ሸገር፣ አሁን ደግሞ በራሷ በትውልድ መንደሯ በመርሳ አባ ገትዬ እንዲሁም በልዩ ስሟ ደግሞ አንጦ ጨፌ እየተዝናኑ ይገኛሉ ማለት ነው። እንግዲህ ማን ማን ሆኖ ነው የሚዝናኑት? እንግዲህ እንደምታዩት ሀሱንም ጋር በጣም ፏ ቦጭ ያለ ነገር ተረስተዋል። ይቺ የምታዩት ውብ ተፈጥሮ እንግዲህ አንጦ ጨፌ ትባላለች። ጨፌ በዘና እያሉ ነው። ይህም እንደዛ ነው፣ እየተመረቀ ነው እንደ አብዱ በነገራችን ላይ አሚን የሚል ነው የሚመስለው። እና እንግዲህ በእጄ አስገብቼዋለሁ እያለች ነው። እንግዲህ ሊጠለፍ ይሁን እንግዲህ ጨርሰ ይሁን እንግዲህ እሱን ነገር እንመለስ። በነገራችን ላይ አብዱ ባቦ ይህን ነገር ቢያይ መጋደላቸው ነው ዘንድሮ። ምክንያቱም ኩራዝ የአብዱ ባቦ ናት። አሁን ደግሞ አብዱ ወሎ በነገራችን ላይ መቀማት ብርቅ አይደለም። አብዱ ወሎም ተቀምቶ ነው። አይ ወስላታ፣ አሚን በል አሚን በል፣ ደህና የት ሚስት ይስጥ። እና በነገራችን ላይ እና ተወዳጁ ሀሱንን ታውቁታላችሁ። አሪፍ አሪፍ ምክሮችን ያስተላልፍ ነበረ። እንግዲህ ኩራዝ ሀሱን ነው ወይስ አብዱ ወሎ ነው የሚባለው ነገር በጣም አወዛጋቢ ነገር ሆኗል። ይህን ደግሞ በዚህ 3-4 ቀን ውስጥ እንግዲህ ቀጥታ ከራሳቸው አንደበትና ከአብዱ ወሎ ወይም ደግሞ ከኩራዝ ማለትም እነሱ ጋር ስለምንቀራረብ እናንተን ስለምል ከእነሱ ያለውን ምላሽ በቀጥታ ደውዬ ወደ እናንተ ማመጣላችሁ ይሆናል። ግን ሁኔታውን ሳየው ወደ አብዱ ወሎ ያዘነበለም ይመስላል። ምክንያቱም ሆሱ ትንሽ የሆነ ጩጬ ነገር፣ ኧረ ወይኔ ዘንድሮ። እና ሀሱንን እንግዲህ እንዲያገባ ዱአ አድርጉለት ልል ነበር። ጀማልንም የሚሉ አሉ። ጀማልም ደግሞ ባለትዳር ነው ያው ታውቃላችሁ። ስለዚህ ላጤዎቹ አብዱ ወሎና ኩራዝ ናቸው። ሀሱንም ደግሞ ገና አልደረሰም ማለት ለአቅመ ኩራዝ አልደረሰም ለማለት ያክል ነው። በታ እያላቸው ነገራችን ላይ እና አብዱ ወሎ ተዘጋጅቶም ይመስለኛል ወደ መርሳ አባገትዬ የተሳበው። እንግዲህ ወደ ወሎ መዲና ትላለህ አባቴ። እዚህ ላይ ጣታቸው በጣም ይጠቅላስ እንዲህ ይሄ ነገርማ ሳይጠለፍ አልቀረም። የመዳም ቅመሞች ዜና አቅራቢያችሁ ተጠለፈ፣ ድረሱለት። ይህን ጊዜ መጀመሪያ ኡኡ ከማለቱ በፊት። እና በነገራችን ላይ አንዳንድ ጥያቄዎችን አሁን እዚህ ራሱ ጠይቃቸዋለሁኝ። እነሱን ጥያቄ ደግሞ በስነ ስርዓት እንደሚመልሱልኝና እንደሚያስተናግዱኝ አልጠራጠርም ማለት ነው። ወደ ቪዲዮ።
ቅድሚያ ለአብዱ ወሎ ነው ጥያቄውን ማቀርብለት። አብዱ ወሎ ሀሱንን ኩራዝ ታውቀው ይሆን?
ይሄ እንዴት አታውቂውም አንቺ? ዓለም የሚያውቀው ሰው እንዴት የሚዲያ ሰው ነሽ ጠፋሽ?
እንግዲህ ጠይቋት አላውቀውም ስትለው ሳቀባትና እንግዲህ ለማስረዳት እየሞከረ ነው። ኧረ እስኪ ትንሽ አስታውሽ እንዴት ነው ችግር
ይሄ መካሪ ሰው ይሄ።
እሺ ሀሱ፣ ባለፈው ትመጣለች ነው ያልኩት። ያቺ እንግዳ ልትመጣ ትችላለች። እሷስ ማን ነች?
ያልኩሽ እንግዳ ኩራዝ ቲዩብ ነች። የሚገርማችሁ ግን አታውቅም።
ሀሱን አልታወቀም ወይ?
አልታወቅም፣ ወላሂ አላወቀችኝ። በጣም አያስደንቅም። በነገራችን ላይ ከሷ በኋላ ሚዲያ ላይ ገባው ለዛ ነው ላታውቂ ትችላለሽ። በጣም የማይገርም ነው።
ቆይ አሁን ኩራዝ ቲዩብን አግኝተሃታል አላገኘሃት? ወደ ገደለው።
እና ኩራዝ ቲዩብ ዛሬ አግኝቻታለሁ በአጋጣሚ።
እሺ ኩራዝን በምን አይነት አጋጣሚ ወይስ በምን ምክንያት አገኘሃት?
በአብዱ ምክንያት ነው ያገኘኋት።
እሺ ሀሱን፣ ኩራዝ የት ናት ታውቃለህ አታውቅም? እንዴ የት
መርሳ እንደሆነች አውቃለሁ።
በኋላ ጠይቃችኋለሁ።
እና
እንዴ አብዲ ደግሞ በኋላ ምንድን ነው የምጠይቃችሁ?
ያው ግን መርሳ ውስጥ ነበረች። ተገናኘን።
እኔ መርሳ ውስጥ ነበርኩ ማለት ነው እንጂ አላውቅም ማለት ነው። እናንተ ራሱ መርሳው ናችሁ።
እሺ ኩራዝ፣ በመገናኘታችሁ እንዴት ነው? ምን ያህል ደስታ ተሰምቶሻል? ልትገልጭ ትችያለሽ? መርሳ ውስጥስ ሌሎች ዩቲዩበሮች አሉ የሉም? እስኪ ይህን
አይ በጣም ደስ ብሎኛል። መርሳ ውስጥ YouTuber ካለ በጣም ደስ ይላል። እኔ ብቻዬን ነኝ ብዬ ነበር።
አሁን በኋላ በፊትሽም በጀርባሽም
አላችሁ አይደል?
ሀሱን፣ ለዛሬ አብዲ ወሎንና ኩራዝን ምን በማለት
ሙሽሮቹ።
እሺ ሀሱን፣ ዛሬ ላይ ወዴት ወስደህ እያዝናናሃቸው ነው? መዝናኛው የተለየ ነው፣ አይተነው አናውቅም። ለእነሱ surprise ቦታ ይመስለኛል ሳስበው። ቦታውስ የት ነው? በምን ምክንያት ምንን በተመለከተ ነው?
እንኳን ይሄን ሰምታችሁ።
እና እንዴት አያችሁት? የጫጉላ ሽርሽር?
ኩራዝ ላይ እያቀራራ ይመስላል።
ያዝ።
ይኸው ወይ አንጦ ሜዳ ጉዱ ፈላበት። አረ
እሺ ወስላታው፣ መርሳ የሄድከው ማን ጋር ልትገናኝ ነው?
ኩራዝ ቲዩብ ጋር ተገናኝተናል ማለት ነው።
እሺ ወስላታው፣ በመርሳ ባገትዬ ያዝናናችህ ወይስ አጉላላ?
በሀገራቸው ላይ የተዝናናን ነው። ለማንኛውም እንኳን ደህና መጣሽ ኩራዚ፣ እንደምን ነሽ? ነቅተሻል ወይ? ሰላም ሰላም በያቸው እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። የተከበራችሁ ብቻ ሳይሆን የተከመራችሁ ብለሽ
ውድና የተከበራችሁ በመላው ዓለም ላይ የምትገኙ የአብዲ ወሎ የደረሳው ቻናል ደረሳነቱን ተውቆ እንዲያለ
ይቀጥላል ይቀጥላል።
እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ አብዲ ዛሬ መርሳ እኛ ጋር መጥቷል።
እሺ ኩራዝ፣ አሁን የት እንዳላችሁ ልትነግሪኝ ትችያለሽ?
አንጦ ጨፌ ነው ያለ ነው የኛ
መዝናኛችን የት ነው ብትባይ የት ነው ልትይ ትችያለሽ?
መርሳ መዝናኛችን ይሄ ስለሆነ እሁድ እሁድ ቢሆን ኑሮ ብዙ ሰው ይኖር ነበረ። ዛሬ እሁድ አይደለም እንግዲህ ሰው ብዙም የለም። ይሄ ስለሆነ መዝናኛችን እዚህ ይዘነው መጥተናል።
አሪፍ ነው።
እንደው ደረሳው እንደው ስለ መርሳ ትንሽ በለን። እንደው ምን ትላለህ? አሁን ባየኸው በዚህ ቅጽበት አጋጣሚ መርሳ እንዴት ናት?
መርሳ አሪፍ ነው።
ብዙ እንዳታወራ።
እንግዲህ መርሳ ደግሞ በተለይ ሰፊ ሀገር ነው።
አይደል?
ያላለህ ያለ
አቦ ሰውም ደግ ነው የዋህ ነው።
ኧረ እንደው አላህ ብለሽ አሁን ዘለቅንበት አይደለም ሀገሩ።
በነገራችን ላይ አብዲ ወሎ በዚህ አጋጣሚ ላመሰግነው እወዳለሁ። ጀማሪ ዩቱበሮችን ያበረታታል። እኔ በሰዓቱ ገና እየጀመርኩ ነበር። Share ያደርግልኝ ነበር፣ አብሮኝ ይሰራ ነበር። በአካል ለመጀመሪያ ጊዜ ነው የተገናኘ ነው፣ ግን በስልክ ብዙ ስራዎችን ሰርተናል።
አዎ እንግዲህ ኩራዝ ቲዩብ ጋር እንደምታስታውሱት ብዙ ነገር አለ። ኢንሻአላህ እንግዲህ
እንግዲህ ውድና የተከበራችሁ የዩቲዩብ ቻናሌ፣ ይህን ዩቲዩብ ቻናል like፣ share፣ subscribe እያደረጋችሁ ስንል በትህትና እንጠይቃለን። በነገራችን ላይ አብዲ ወሎ በጣም ጥሩ ልጅ ነው። የማንንም ሰው ቻናል ላይ share እያደረገ ብዙ ጊዜ ያዋለሁ ያበረታታል። በተለይ ኩራዝ ከምንም በላይ እነ ፋሲካ አልፎ ሌሎችም ዩቲዩበሮች በጥቅሉ በጣም የሚያበረታታ ጎበዝ ልጅ ነው። በዚሁ አጋጣሚ እኔም ላመሰግንህ እወዳለሁ አብዲ ወሎ፣ ጥሩ ደረጃ ደርሰህ እንደማይ ከዚህም በላይ ተስፋ አለኝ ማለት ነው። በርቱ፣ ስሩ፣ በሀገራችሁ ፈታ ዘና እያላችሁ ብዙ የሚሰሩ ስራዎች አሉ። እነሱን ስራዎች ደግሞ እንደምታቀርቡልን፣ እንደምታዝናኑን፣ እንደምታጫውቱን፣ ፈታ እንደምታደርጉን በጉጉት እንጠብቃችኋለን ማለት ነው። አብዲ ወሎዬው ይባላል ማለት ነው። የሳቅ ቤት ነው ነገር ይሄ ደረሳው የሳቅ ቤት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ መልካም ቆይታ ይሆንላችሁ። والسلام عليكم ورحمة الله وبركاته። Bye bye።
አልወንኳ guard ያለኝ በዚህም በዚህም እንዴት
አሃ አይዞሽ፣ ማንም አይነካሽ፣ እኛ ጋር ሆነሽ አራሻ በይ።